ሰላም፣ እንዴት ናችሁ? የሐመር ሚዲያ ቤተሰቦች፣ በዕለቱ ከየአቅጣጫው ያገኘናቸውን መረጃዎች አሁን ማድረስ እንጀምራለን። በቅድሚያም ህወሓት ከኢትዮጵያ መንግስት ጋር በደቡብ አፍሪካ እንደሚደራደር ዛሬ ገልጿል። ይህንን ጉዳይና ሌሎችን ትሰማላችሁ። አብራችሁን ቆዩ። ህወሓት ከኢትዮጵያ መንግስት ጋር ደቡብ አፍሪካ እንዲደራደር በአፍሪካ ህብረት የቀረበለትን ጥሪ መቀበሉን ዶክተር ደብረጽዮን ገብረ ሚካኤል ለህብረቱ ሊቀመንበር ሙሳ ፋኪ መሐማት በጻፉት ደብዳቤ ገልጿል። ዶክተር ደብረጽዮን በጻፉት ደብዳቤ ግጭት ማቆም ዋናው የድርድሩ የአጀንዳው አካል ተደርጎ ስለመያዙም ጠይቀዋል። አክለውም ተደራዳሪዎቻችን ወደ ደቡብ አፍሪካ ለመላክ ዝግጁ ነን ያሉ ሲሆን፣ ነገር ግን ግብዣው ቀደም ብሎ ያልተማከርንበት ከመሆኑ ጋር ተያይዞ አንዳንድ ጉዳዮች ላይ ማብራሪያ ቢሰጠን ሲሉ ህብረቱን ጠይቀዋል። በዚህም በሰላም ውይይቱ ተጨማሪ ተዋናያን እንደ ተሳታፊዎች፣ ታዛቢዎች ወይም ዋስትና ሰጪዎች ተጋባዥ ስለመሆናቸውና የዓለም አቀፉ ማህበረሰብ ስለሚኖረው ሚና ማብራሪያ እንዲሰጣቸውም ጠይቀዋል። ከዚህ በተጨማሪም የህወሓት ተደራዳሪ ቡድን የሎጂስቲክስ፣ የጉዞና የደህንነት ዝግጅቶችን በተመለከተ እንዲብራራላቸው ዶክተር ደብረጽዮን ለሙሳ ፋኪ መሐማት በላኩት ደብዳቤ መጠየቃቸው ተዘግቧል። በሰሜኑ የሀገሪቱ ክፍል ያለውን ችግር ለመፍታት መንግስት ሰኔ 20 2014 ዓ.ም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሰብሳቢነት የሚመሩት በአጠቃላይ ሰባት አባላት ያሉት የሰላም አማራጭ አብይ ኮሚቴ መሰየሙም ይታወሳል። ህወሓት በበኩሉ በድጋሜ ከተቀሰቀሰው ጦርነት በኋላ በአፍሪካ ህብረት ጥላ ስር ለመደራደር ፈቃደኝነቱን በመግለጽ ለዚህም ጌታቸው ረዳንና ጀኔራል ጻድቃን ገብረተንሳይን ያካተተ ተደራዳሪ ቡድን መሰየሙን ማስታወቁም ይታወሳል። የመንግስት ኮሚዩኒኬሽን አገልግሎት በትላንትናው ዕለት ባወጣው መግለጫ የአፍሪካ ህብረት ግብዣ መንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቀ ሆኖ ተገኝቷል ያለ ሲሆን፣ ህብረቱ የሰላም ውይይቱ እንዲጀምር ያቀረበውን ይፋዊ ጥሪ እንደተቀበለ ማሳወቁም ተዘግቦ ነበር። የ12ኛ ክፍል ብሔራዊ ፈተና የመጀመሪያ ዙር ተፈታኞች ወደ ዩኒቨርሲቲዎች በመግባት ላይ ናቸው። የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተናን ለመውሰድ የመጀመሪያ ዙር ተፈታኞች ከዛሬ ጀምሮ ወደ ዩኒቨርሲቲዎች በመግባት ላይ እንደሚገኙ ከተለያዩ ዩኒቨርሲቲዎች የተገኙ መረጃዎች እያመላከቱ ነው። የፊታችን ሰኞ መስከረም 30 የሚጀምረውና በኢትዮጵያ ለመጀመሪያ ጊዜ በዩኒቨርሲቲዎች ውስጥ የሚሰጠውን ብሔራዊ ፈተና ለመፈተን ተማሪዎች ወደ ተመደቡባቸው ዩኒቨርሲቲዎች እየገቡ ሲሆን፣ ተማሪዎቹ በሚገቡበት ተቋም እንዲሁም ከመነሻቸው የጸጥታ አካላት ፍተሻ እያደረጉ ይገኛሉ። ብሔራዊ ፈተናው በሰላም እንዲጠናቀቅ እንዲሁም የተማሪዎች ደህንነትና የተቋማት ሰላም እንዲረጋገጥ 8000 የፌዴራል ፖሊስ እንደሚሳተፉም ተነግሯል። በተያያዘ ዜና የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የኦሮሚያ ክልል ትምህርት ቢሮ አመራሮች የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የ12ኛ ክፍል ብሔራዊ ፈተናን ለመስጠት ያደረገውን ዝግጅት ጎብኝተዋል። ሚኒስትሩ በጉብኝታቸውም በፕሮግራማቸው መሰረት ዛሬ ለፈተና መግባት የጀመሩ የማህበራዊ ሳይንስ ተማሪዎችን አግኝተውም አነጋግረዋል። ሚኒስትሩ በጉብኝታቸው ለ12ኛ ክፍል ብሔራዊ ፈተና ዩኒቨርሲቲዎች ያደረጉት ዝግጅት አስደሳች መሆኑንም ገልጸዋል። የፈተናውን ደህንነት ያለምንም የፈተና ስርቆትና ኩረጃ ለማካሄድ የሚያስችሉ የቅድመ ዝግጅት ስራዎች መሰራታቸውንም ገልጸዋል። እስካሁን እየታየ ያለው ውጤትም አስደሳች መሆኑን የተናገሩት ሚኒስትሩ ዩኒቨርሲቲዎችና የተለያዩ የመንግስት ተቋማት እያደረጉት ያለው ጥረቶች ምን ያህል አቅም እንዳለን የሚያሳይና የሚያስመሰግን ነው ብለዋል። ከጸጥታ ችግር ጋር በተያያዘ አሁን መፈተን ለማይችሉ ተማሪዎች ፈተናውን በአንድ ወር ጊዜ ውስጥ ለመስጠት ዝግጅት እየተደረገ መሆኑንም ገልጿል። የትምህርት ሚኒስቴር የእስልምና እምነት ተከታዮች መስከረም 28 የመውሊድ በዓልን አክብረው በማግስቱ እሁድ መስከረም 29 ወደ መፈተኛ ዩኒቨርሲቲዎች መግባት እንዲችሉ በልዩ ሁኔታ የተፈቀደላቸው መሆኑንም ገልጿል። እናት ፓርቲ ከፍተኛ አመራሩ በፖሊስ እንደታሰሩበት አስታወቀ። የእናት ፓርቲ የላላይ ምክር ቤት አባልና የመተከል ምርጫ ክልል አንድ የሕዝብ ተወካዮች ምክር ቤት እጩ የሆኑት ሀብታሙ ይታየው መስከረም 23 2015 ዓ.ም ጠዋት እንፈልግሃለን ተብለው በፖሊሶች ከቤታቸው መወሰዳቸውን ፓርቲው ገልጿል። ሀብታሙ በአሁኑ ሰዓት አዲስ አበባ ፖሊስ ኮሚሽን እስር ቤት እንደሚገኙ የገለጸው ፓርቲው እስካሁን ድረስ የተከሰሱበትን ምክንያት እንዳላወቁና ፍርድ ቤትም እንዳልቀረቡ ተናግሯል። እናት ፓርቲ የምርጫ ተወዳዳሪ እጩ ያለመከሰስ መብት በአዋጅ የተሰጠ መብት መሆኑ እየታወቀ አዋጁን በመጣስ በአመራሩ ላይ የተፈጸመው እስር እንዳሳስበውም ገልጿል። አመራሩ በአስቸኳይ ከእስር እንዲለቀቁ ለሚመለከታቸው አካላት ማለትም ለኢትዮጵያ ብሔራዊ ምርጫ ቦርድ፣ ለኢትዮጵያ ሰብአዊ መብቶች ኮሚሽንና ለኢትዮጵያ ሰብአዊ መብቶች ጉባኤ በደብዳቤ ማሳወቁን የገለጸው ፓርቲው ጉዳዩንም በቅርበት እየተከታተለው እንደሚገኝ ገልጿል። በጋምቤላ ከተማ በብሔራዊ ሰብአዊ መብቶች ተቋምና ሰራተኞች ላይ ያነጣጠረ ጥቃት በክልሉ የሰብአዊ መብቶች አያያዝ ላይ ከፍተኛ አሉታዊ ምልከታ የሚጥል በመሆኑ የፌዴራልና የክልሉ የጸጥታ አካላት በአፋጣኝ ሊያስቆሙት ይገባል ሲል ኢሰመኮ አሳሰበ። ኢሰመኮ በጋምቤላ ክልል ተፈጥሮ የነበረውን ሁኔታ ሪፖርት ከማድረጉ ጋር በተያያዘ በማህበራዊ ትስስር ድረገጾች እና መገናኛ ብዙኃን የተሳሳተ አነሳሽና ዛቻ ያዘሉ መረጃዎች ሲሰራጩ እንዲሁም በኢሰመኮ ባልደረቦች ላይ ያነጣጠሩ የጥላቻ መልእክቶች ሲዘዋወሩ ቆይቷል ብሏል። ኮሚሽኑ ጉዳዩን ከሚመለከታቸው ኃላፊዎች ጋር በመነጋገር መፍታት እንደሚቻል በማመን ምላሽ ከመስጠት ተቆጥቦ ቆይቷል። ሆኖም መስከረም 25 ቀን 2015 ዓ.ም በቡድን ሆነው የመጡ ሰዎች ወደ ኢሰመኮ ጋምቤላ ጽሕፈት ቤት በመሄድ የተለያዩ የጥፋት ድርጊቶችን የፈጸሙ ሲሆን በኢሰመኮ ባልደረቦች ላይ ዛቻ፣ ማስፈራሪያም አድርሰዋል ብሏል። እንዲሁም በከተማዋ የተለያዩ የሰብአዊ መብት ስራዎችን በሚያከናውኑ ሌሎች ድርጅቶች ላይ ተመሳሳይ ጥፋት አድርሰውም ድርጅቱን ለቀው እንዲወጡ ሰራተኞችንም አስፈራርቷል ሲል ገልጿል። የሐመር ሚዲያ ቤተሰቦች፣ ለዕለቱ የያዝናቸውን መረጃዎች በዚሁ አጠናቅናል። መልካም ጊዜ።